ያው ሰርከስ ላይ ዋናው ትልቁ ነገር መተማመን ነው። መጀመሪያ ካላመንኩት አልገባም ነበረ።
እምነት እሷ ከጣለችብኝ እኔ ደግሞ እንደውም እኔን እንትን ለማለት ነው እንጂ የምጥረው እሷን ለመጣል አይደለም። እኔ በሆነ አይነት ነገር ሆኜ እሷን የማተርፍበትን መንገድ ነው የማስበው።
ወዳጃችን፣ አዎ በእርግጥም እዚህ ጋር ትልቁን ድርሻ የሚወስደው መተማመን ነው። የጋራ ስኬትን በጋራ ለማጣጣም ጊዜያትን በፈጀ ብርቱ ልምምድ ታግዞ በስራ አጋር ላይ ሙሉ እምነት ማሳደር። ይስሐቅ ክበበው የሰርከስ አሰልጣኝ ነው። በልጅነቱ ከተዋወቀው የሰርከስ ስፖርት ዓለም ጋር ከ10 ዓመታትም በላይ አብሮ አሳልፏል። የ12ኛ ክፍል ተማሪ የሆነችው ነቢያት ጸጋዬም እንዲሁ በሕፃንነቷ የጀመረችውን ሰርከስ ለ10 ዓመታት ገደማ ስታቀላጥፈው ነው የኖረችው። ጎማ ያለው ጫማ አጥልቀው እግርን ያለ ግብሩ በመኪናኛ ቅኝት እንዲሄድ እያደረጉ በአግራሞት ከቅንድብ ከፍ ከመንገጭላ ደግሞ ዝቅ የሚያስደርጉ፣ አልፎ ተርፎም ድንገት የሆነ ነገር ቢፈጠር በሚል ፍርሃት በእግር ጥፍር አስቁመው የእጅን ጥፍር በጥርስ የሚያስቆረጥሙ ትርኢቶችን የሚያሳዩበትን ይህን የሰርከስ ትርኢት የዘርፉ ጠቢባን በእንግሊዝ አፍ roller skate እያሉ ይጠሩታል። ሰርከስ ደብረ ብርሃን ያፈራቻቸው ይስሐቅና ነቢያት ይህን roller skate ዛሬ ላይ እንዲህ ሲራቀቁበት የሚያይ ተመልካች እነዚህ ልጆች ይህን ጫማ ለዓመታት ሲሾፍሩት ነው የኖሩት እንጂ መቼም ብሎ ቢገምት እውነት አለው። ምክንያቱም እንዲህ ያለውን ትርኢት እንዲሁ ደርሰው ጎማ ያለው ጫማ ላይ ፊጥ ብለው የሚከውኑት አይደለምና። ይሁን እንጂ ይስሐቅና ነቢያት ከ roller skate ጋር ያላቸው ትውውቅ ገና በወራት የሚቆጠር ዕድሜ ብቻ ነው ያለው።
አሁን ከጀመርን 7 ወር ሆኖናል።
እንደዚህ በ table ላይ ሳይሆን መጀመሪያ personal መንዳት አንችልም ነበረ። So ስለዚህ በዛ ነገር ውስጥ ነበር የጀመርነው። ከዛ በኋላ መንዳቱን ስጨርስ ራስ ወንዱ ልጅ ብቻውን የሚሰራው ስራ አለ፣ እሷ እንትን ሳትል በፊት ማለት ነው። ምክንያቱም ቀጥታ ወደዛ ከገባ መውደቆች በጣም ይበዛሉ። So ስለዚህ የሆነ ከበድ ያለ እቃ ይዘን እሱን በማሽከርከር ነው የሚጀምረው እዚህ ላይ ማለት ነው። So ያ ነገር እየቀለለ በመጣ ቁጥር next ላይ በሰው እያደረግን እንጀምራለን ማለት ነው።
እነሆ ሌላም መገረም። የ7 ወራት ዕድሜ ብቻ ባለው የ roller skate ልምምዳቸው አጀብ የሚያሰኝ ትርኢት ማሳየትን የተካኑበት ይስሐቅና ነቢያት ሙያዊ የሆነ ስልጠና የሰጣቸው የለም። በብዙ መውደቅ መነሳት፣ በብዙ ልፋት፣ በራሳቸው ጥረት ነው እዚህ የደረሱት።
ስልጠና አልወሰድንም። አስቸጋሪው ነገር ስልጠና ሳይወስዱ መግባት ነው እና ራሳችንን ስለሆነ ያለማመድ ነው እሱ በጣም ያከብደዋል።
ስራው ትዕግስት በጣም የሚጠይቅ ስራ ነው። ምክንያቱም እዚህ ጋር ለሰው ስታሳየው ቀለል አድርጎ ሊያስበው ይችላል፣ ግን በጣም challenge የሆነ ስራ ነው። ተስፋ የሚያስቆርጥ ስራ ነው። በዛ ውስጥ ብዙ challenge አልፈናል። ማለት ይሄ ነው ይሄ ነው የማትለው ነገር ብዙ ወድቀናል፣ ብዙ ተሰብረናል ምናምን። So ያን ነገር challenge አድርገን ነው በኋላ ላይ አላማ ስላለን ለሱ ነገር የበቃ ነውና።
ጉዳት በደንብ ይኖረዋል። ስራው ሲጀመር ሲታይ ራሱ ያስደነግጣል አይደል? እንደዚህ አይነት ስራ ደግሞ ያው ያለ challenge ዝም ብሎ አይሰራም። ስለዚህ challenge አለው፣ ግን እሱን ተቋቁመን ህዝብ ጋር ሲቀርብ በጣም እንዲያስደነግጥና ውበት እንዲኖረው ግዴታ ዋጋ መከፈል አለበት። እሱ እንዳለ ሆኖ በጣም የከፋ ነገር እስካሁን አላጋጠመንም፣ ግን ያው ራሳችንን treat በማድረግ አለን እስካሁን።
ትርኢቱን በራስ አቅም መለማመድ ብቻም አይደል ታዲያ፣ ይስሐቅና ነቢያት ለልምምዱ የሚያስፈልጉ ግብዓቶችንም እዚሁ በራሳቸው አቅም ሰርተው ነው roller skate ን እየዘወሩት ያሉት።
ጫማው professional ነው፣ ከውጪ ነው የመጣው። አንዳንድ የምንሰራባቸው እቃዎች ግን እዚሁ እሱ ነው አብዛኛውን የሰራው። ግን ይኸው እንደ professional በደንብ እየሰራንበት ነው።
ያው እንግዲህ ምን አለ እንትን አብዛኛውን material ኦች ማለት ላናገኝ የማንችላቸው material ኦች ካልሆኑ በስተቀር እዚሁ እኛው በእኛው modify አድርገን ነው እየሰራናቸው ያሉት። ለምሳሌ አሁን እንደዚህ መሽከርከሪያዎቹ ምናምን አብዛን ጊዜ አይገኙም ብዙም እንትን ስለሆኑና እኛው modify እየሰራን ነው እንትን የምንለው። Table ኦቹ ምናምን ራሳችን በራሳችን ያሰራኑና ትንሽ እዚህ ለማግኘት የተወሰነ ያስቸግራል እና።
ሰርከስ በሕይወታችን ላይ ያሳደረው አዎንታዊ ተጽዕኖ ከፍተኛ ነው የሚሉት ይስሐቅና ነቢያት ከ roller skate በፊት ይከውኗቸው በነበሩ የሰርከስ ትርኢቶች ባህር ተሻግረው ትላልቅ ዓለም አቀፍ መድረኮች ላይ መሳተፍ ችለዋል። መሳተፍ ብቻም አይደል፣ በሽልማት ታጅበውም ተመልሰዋል። በሰርከስ ስፖርት ከፍ ያለ ደረጃ ላይ መድረስ ደግሞ ነገ ላይ ሊያሳኩት የሚያስቡት ህልማቸው ነው።
በሰርከሱ በጣም professional ሰርከስ ሆነን በቃ ታዋቂ ሰርከስ እና የእነንትና ስራ እንደዚህ ነው፣ በጣም best ነው ማለት በእንትን ደረጃ ሳይሆን በስራ ደረጃ ለየት ያለ ነገር ሰርተን ሀገራችንን ሁሉን ቤተሰቦቻችንንም እንዳለ ዓለም ማስተዋወቅና famous መሆን ነው የምፈልገው ነው።
ጥበብ እንደመሆኑ መጠን መልእክትን በዚህ በሰርከሱ በደንብ ማስተላለፍ እፈልጋለሁ። በደንብ አላማችን ትልቁ እሱ ነው። በተጨማሪ ደግሞ ልክ እንደ ኮንሰርቶች የሙዚቃ ኮንሰርቶች እንደሚዘጋጁት ሰርከስንም በደንብ እንደ ኮንሰርት እንዲዘጋጅ እፈልጋለሁ። በተጨማሪ ደግሞ ልክ ዓለም ሩጫን ወይም ደግሞ እግር ኳስን ለማየት ጓጉቶ እንደሚመጣው ሁላ ሰርከስንም በደንብ እንደዚህ ጓጉቶ መጥቶ አይቶት ግንዛቤ ወስዶ ተረድቶን በደንብ እንዲሄድና ያው ህዝቡ ማቀባበሉ በደንብ እንዲሰፋ በደንብ መስራት እፈልጋለሁ።
ወዳጃችን ይስሐቅና ነቢያት እግራቸው ላይ ጎማ ገጥመው እንዲህ የመሬት ስበት ሕግን የሚፈታተን ትርኢት ሲያቀርቡ ቁጭ ብሎ ማየት ድርጊቱን ቀላል ቢያስመስለውም ነገሩ እንዲሁ ዘለው ባለጎማ ጫማ ላይ ጉብ ብለው ልሽከርከርብህ እያሉ ግብ ግብ የሚገጥሙት አይነት ሳይሆን በጥቂት ሰከንዶች የሚለካ ዕድሜ ያላትን አንዲት ትርኢት ለማቅረብ ወራትን የፈጀ ብርቱ ልምምድ ማድረግን የሚጠይቅ ነውና እንዲሁ ደርሰው ልወዝወዘው በባለጎማ ጫማ እንዳይሉ አደጋው ላይመለሱ እስከ ወዲያኛው መሄድን ይጨምራል የሚለው የይስሐቅና የነቢያት መልእክት የእኛም መልእክት ነው።
ልጁ በጣም ስሰራ የወደኝና ለካ እነሱም እኔን ለመምሰል ጀምረዋል እና እንደውም በጣም ያሳዘነኝ አጋጣሚ ነው። ሰርተው ልጁ ለካ ህይወቱ አልፏል። ያለምንም safety ያለምንም ነገር ሲሰራ ማለት ነው። እና እንደዚህ አይነት ነገሮች ዝም ብሎ ተገብቶ የሚሰሩ ነገሮች አይደሉም። በጣም ጥንቃቄ ያስፈልገዋል። እኛ በሰርከስ ይሄን ስራ ከመጀመራችን በፊት ብዙ ስራ ሰርተናል። ስለዚህ ያየ ሰው ሁላ ምናልባት መንዳት የሚችልም ሰው ሊሆን ይችላል። ግን መንዳት ስለቻለ ብቻ ወይም ደግሞ flex ስላለው ብቻ ይሄን ስራ ልሞክረው ማለት ይከብዳል።
እንደዚህ ያሉ ሀሳቦች ያላቸው መስራት የሚፈልጉ ልጆች ካሉ እዛው ባለበት ሰርከስ በሚሰጥበት ፕሮግራም መጥተው መሰልጠን ይችላሉ ማለት ነው።